ማርያምን ማመስገን ስህተት ከነበረ፣ ድንግልን ማመስገን ስህተት ከነበረ ቀድሞ የሚቀሰፈው ገብርኤል ነበረ።
እሺ ሰላም፣ እንደምን ቆያችሁ? እንተዋወቅ። ስሜ በሱ ፍቃድ አበበ እባላለሁ። ቲክቶክ መቼ ጀመርክ? ምንስ አነሳሳ? የሚል ጥያቄ ተጠይቋል። ቲክቶክ የጀመርኩት ኮቪድ ትንሽ እንደሄደ ከዛሬ 2 ዓመት፣ አንድ ዓመት ከምናምን፣ አንድ ዓመት ከ5 ወር ምናምን አካባቢ ገደማ ነው ቲክቶክ የጀመርኩት። ሌላው ያለክ follower ስንት ነው የሚል ጥያቄ ነው። አሁን ላይ ወደ 91,200 ተከታዮች አሉኝ። 91,200 ተከታዮች አሉኝ አሁን ባለበት ሁኔታ ማለት ነው። ሌላው የቲክቶክ idea ከየት ነው የምታገኘው? የቲክቶክ idea ከብዙ ከምናነባውም ከምትማረውም ይመጣሉ። አሁን እኔ የምሰራው መንፈሳዊ ነው፣ መንፈሳዊ ነገሮች ነው የምሰራው ቲክቶክ ላይ እና ብዙ ሀሳቦች የሚመጡት ቤተክርስቲያን ከምማረው፣ ድንገት ከምሰማው። ለምሳሌ መምህር ሲያስተምር የሆነች ምሳሌ ሊሰጥ ይችላል። ከዛ ምሳሌ ተነስቼ የሆነች ሀሳብ አወጣና ያንን አጠር ባለች ነገር መልእክት አስተላልፋለሁ በዛ መንገድ። ሌላው ካነበብከው መጽሐፍ በጣም የወደድከውን መጽሐፍ ንገረን። በጣም ብዙ የምወዳቸው መጽሐፍቶች አሉ። መጽሐፍት ያው እንደሚታወቀው የእውቀት ምንጮች ናቸው። ከማነበው መጽሐፍ ግን በጣም የወደድኩት መጽሐፍ ርቱዐ ሃይማኖት የሚባል አንድ መጽሐፍ አለ። መጽሐፉ የተጻፈው በ15ኛው ክፍለ ዘመን አካባቢ ነው እና አሁን ላይ ነው መጽሐፉ ወጥቶ ለንባብ የበቃው። ማህበረ ቅዱሳን ያዘጋጀው። ሌላው የምትወደው ሰባኪ ማን ነው እና ለምንስ የምትወደው የሚል ጥያቄ ነው። ይህንም ለመምረጥ እቸገራለሁ። በተለየ ሁኔታ ግን አንድ አንሳ ከተባልኩኝ ግን መምህር ዲያቆን ብርሃኑ አድማስን በጣም ወዳቸዋለሁ። በቃ ትምህርቱን ከጀመሩበት እስከሚጨርሱበት ያለው ሀሳብ፣ የሚያነሱት ርዕስ፣ የሚያነሱት ሀሳብ በጣም ይመስጣል። በጣም እውቀት አላቸው። በጣም ብዙ እንደሚያነቡ ያስታውቃሉ። እና ሲናገሩ ራሱ ሰውን የመቆጣጠር አቅም አላቸው። እና ዲያቆን ብርሃኑ አድማስን በጣም እወዳቸዋለሁ፣ አከብራቸዋለሁ ማለት ነው። የማትረሳው ምክር፣ የማልረሳው ምክር በጣም ሰው ቢያውቃቸው ብዬ የማስባቸው ሁለት ምክሮች አሉ። እሱም ከአንድ ሰው የተመከርኩት ምክር። የመጀመሪያው የትም ብትሆን፣ ማለት በመንፈሳዊ ሕይወት ውስጥ ስታገለግል ስትመጣ የትም ብትሆን መቼም ቢሆን ማንንም አትመልከት፣ ማንንም አትይ። እግዚአብሔርን ብቻ እያሰብክ፣ እግዚአብሔርን ብቻ እያየክ፣ እሱን ብቻ እያሰብክ አገልግል። ሁለተኛው የመከረኝ ምክር ደግሞ ምንድን ነው? መቼም ቢሆን ከቤተክርስቲያንና ከሰንበት ትምህርት ቤት እግርህን እንዳታወጣ፣ ያኔ የሰይጣን መጫወቻ ነው የምትሆነው። እነዚህን ሁለት ታላላቅ ምክሮች እስካሁን የህይወቴ መመሪያ ሆነው እየተገለገልኩባቸው እገኛለሁ እና ዲያቆን ወንድሜ ዲያቆን አሸናፊ በጣም ነው የማመሰግነው። ምክር በጣም ጠቅሞኛል ማለት ነው። ዘምርልን። እሺ ዘምርልን። ለመጀመሪያ ጊዜ ቀላል ሆኖ ያገኘሁት ማለት የለመድኩት ወዲያው የለመድኩት መዝሙር አለ። ሁላችሁም ታውቁታላችሁ። እናምናለን በአብ፣ እናምናለን በወልድ፣ በወልድ እናምናለን በአብ፣ እናምናለን በወልድ፣ በወልድ እናምናለን፣ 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 እናምናለን በመንፈስ ቅዱስ። አመሰግናለሁ። ሌላው በጣም የምትከታተለው social media ምንድን ነው ነው? በተለየ ሁኔታ የምከታተለው social media የለኝም፣ ግን የግድ ግን አንዱን መምረጥ ካለብኝ ግን በአርትስ ቲቪ እና EOTC። ወደፊት በምን እንጠብቅ ነው? ወደፊት ያው ሰው ያስባል፣ እግዚአብሔር ይፈጽማል። ማስባቸው ነገሮች አሉ። በተለይም መጀመሪያ ቲክቶኩን በደንብ ማሳደግ እፈልጋለሁ። ከዛ ውጭ ግን ዩቲዩብ ላይ ከወንድሜ ጋር ኃይለ ጊዮርጊስ ጋር ዩቲዩብ ቻናል መክፈት እናስባለን። ትንሽ እስቲ እንሂድና ምን ማድረግ እንዳለብን ምናምን እናስብና መጀመሪያ ወደዛ እንሂድ የሚለው ሀሳብ ላይ ነን። እግዚአብሔር ከረዳን በዛ እመጣለሁ ብዬ አስባለሁ። ያው እሱ ይፍቀድ፣ እኔ አስቤያለሁ ማለት ነው። ሌላው ያጋጠመ ከባድ ትችት አለ ወይ? ሰው እስከሆንን ድረስ ብዙ አድካሚም በጣም የሚያደክሙ ብዙ ትችቶች ሊነሱ ይችላሉ። እንደኔ ግን በተለየ ሁኔታ ያጋጠመኝ የተለየ ትችት የለም። ሌላው በመንፈሳዊ ሕይወት የማትረሳው ገጠመኝ አካፍለን ነው። አንዴ ትዝ ይለኛል የሐዋሳ ላይ የሆነ ትንሽ ግርግር ተፈጥሮ ነበር 2011 ላይ ባልሳሳት። በዛ ሰዓት ቤተክርስቲያን አገልግሎት ነበር እና በጣም ያንን አገልግሎት አለመሄድ አልቻልኩም። በቃ የግድ መሄድ ነበረብኝ እና ቤት ደግሞ በጣም አትሂድን እያሉኝ እያስጠነቀቁኝ ነበር። አይ መሄድ አለብኝ ምናምን በተቻለ መጠን አሳምኜ ቶሎ እመጣለሁ ምናምን ብዬ አሳምኜ ሄድኩኝ። አጋጣሚ የምንሰራው ኪነ ጥበቤ ስራ ነበር ቤተክርስቲያን ላይ እና ልክ እሱን አጥንተን ጨርሰን ወጥተን ከቤተክርስቲያን ወደ ቤት እየሄድን ያው ከልጆች ጋር ተሰብስበን ወደ ቤት እየሄድን እያለ አጋጣሚ ከየት መጡ የማንላቸው ፌዴራል ፖሊሶች በመኪና በሞተር ምናምን እያለፉ ነበር። ከዛ አጋጣሚ ጥግ ይዘን እነሱን ልናሳልፍ ጥግ ይዘን እያለ ለካ አንደኛው በሞተር ያለው ሚነዳው አለ፣ ከኋላ ደግሞ የተቀመጠው ሰው አለና ምንም ያክል ትልቅዬ ግድንግድ ዱላ ይዞ ነበርና በዙሪያ ያሉትን ሰዎች ለማስወጣት ለካ ዱላውን እየተጠቀመ እየመታ እያስወጣቸው ነው ወደ ዳር እንዲወጡ። ሁሉም በፍጥነት እየሄዱ ነው፣ መኪናውም ሞተሩ። ከዛ አጋጣሚ እኔ ደግሞ ዳር ላይ ነበር የቆምኩት፣ እነሱ ጓደኞቼ በዚህ በኩል ነው የቆሙት፣ እኔ ዳር ላይ ነው የቆምኩትና እግሬን በዱላው እያለፈ እግሬን መታኝ እና በጣም ስላመመኝ በጣም ስለደነዘዘኝ ዝም ነው ያልኩት። ምንም ማድረግ አልቻልኩም። ቀስ በቀስ ግን መቆም አቅቶኝ ውድቅ ነው ያልኩት ማለት ነው። አጠገብ ያሉት እንደዛ መሆኔ ራሱ አልታወቃቸውም። ብቻ የሆነ የጮኸ ነገር እንደሰሙ፣ በጣም በከባድ የጮኸ ነገር እንደሰሙ፣ ግን የጮኸ የኔ እግር ነበርና አልረሳውም። እና አፋፍሰውኝ በባጃጅ ውስጥ ከተውኝ ቤት አድርሰውኝ ደግሞ የገረመኝ ነገር ቤት ተዋቱጣ እየተባልኩኝ አይ ምንም አይደል አንድ አፍታ ደርሼ እመጣለሁ ብዬ በተቻለ መጠን አሳመኜ ነበር የወጣሁት እና ተዋቱጣ እያልን ይኸው የገጠመን አህያ ተብዬ እንትን እንደተባልኩኝ ትዝ ይለኛል። እና ያጋጠመኝ ይሄ ነው። ሌላው በጣም የተደሰትክበት ቀን መቼ ነው የሚል ነው። ብዙ የተደሰትኩባቸው ቀኖች አሉ። ግን በጣም ደስ ያለ የቱ ነው ከተባልኩኝ ግን ለመጀመሪያ ጊዜ ሰንበት ትምህርት ቤት አገልግሎት የጀመርኩበት ጊዜ፣ ለመጀመሪያ ጊዜ ሰንበት ትምህርት ቤት አገልግሎት የጀመርኩበት ጊዜ በጣም የተደሰትኩበት ቀንና ራሴንም የለወጥኩበት ጊዜ ያ ጊዜ ነው። ለመጀመሪያ ጊዜ ሰንበት ትምህርት ቤት አገልግሎት የጀመርኩበት ጊዜ። በጣም ከቅርብ ጓደኛ የተላከ ጥያቄ ነው እና ወደ ቤተክርስቲያን ስትሄድ አንድ የገጠመክ በጣም አስቂኝ ገጠመኝ ነበር የሚል ጥያቄ ነው። ይሄን በጣም ከቅርብ ጓደኛዬ እንደተጠየቅኩት ይገባኛል። ያቺ ጊዜ በጣም እኔም በሰዓቱ ደንግጫለሁ፣ ግን ካለፈ በኋላ በጣም የሳኩበትና ሌሎችም በእኔ አጋጣሚ የሳቁበት ገጠመኝ ነውና ምንድነው የገጠመኝ ቤተክርስቲያን በጣም ሰዓት ረፍዶብኝ ትንሽ አጋጣሚ እኔ መርሃ ግብር መሪ ነበርኩኝ የዛኔና ትንሽ አረፈድኩኝ ቤት ቢሆን አጋጣሚ በጣም ረፍዶብኝ ምናምን ተቻኩዬ እየሄድኩ እያለ አጋጣሚ ባልወልድ ነው የማገለግለው። ያው ባልወልድ ደብረ ኢየሱስ ሰንበት ትምህርት ቤት የአመረኖ ሰንበት ትምህርት ቤት አገልጋይ ነኝ እና ቦታውም ትንሽ ወጣ ያለ ቦታ ነው ቤተክርስቲያኒቷ ያለችበት ቦታና ብዙ ሌቦችም አሉና ልክ ቤተክርስቲያኑ ጋር ልደርስ አካባቢ ነው እና አጋጣሚ ቱታን ያደረኩት ዚፕ ያለው ቱታን ያደረኩት እና ስልክ ያለች ያው ቱታ ስለሆነ ይወጣል እንትኑ እና በእጄ ደብተር ይዣለሁ እና አምስት ልጆች እንዲህ ተቀምጠው አሉ። አምስት ልጆች ተቀምጠው አንዱ ልጅ ሲጋራ እያጨሰ ይመስለኛል። ሌሎቹ እንዲህ እያወሩ ነው። ልክ እኔን እንዳዩኝ ወደ እኔ መጠቋቆም ጀመሩ ማለት ነው። አጋጣሚ ደግሞ ያለንበት ሁኔታ ያለንም ቅርበት በጣም በቅርብ ነው። ያለንበት አካባቢ ደግሞ በዚህም ዝግ ነው፣ ህንጻ እየተሰራ ነው፣ ህንጾች እየተሰሩ ነው። ትናንሽ መሿለኪያዎች ምናምን ያሉት። በዚህ ደግሞ ትምህርት ቤት ግቢ አለ። ያ ማለት የታጠረ ነው። በሁለቱም በኩል የታጠረ ነው። ምንም ማለፊያ የለውም። ትንሽ ቀዳዳ አለ በዚህ በህንጻው በኩል። ከዛ ልክ እኔን እንዳዩኝ መንገድ ዘጉብኝ ማለት ነው። በፍጹም አላሰብኩም። ሀሳቤ ፕሮግራም መሪ እኔ ነኝ፣ እንዲህ እንዲያረጋለሁ እንዲህ እንዲያረጋለሁ እያልኩኝ እዛ ነው ሀሳቤ እና ሰዓትም በጣም እየረፈደብኝ ስለሆነ እየደወሉልኝ ነው። መንገድ ዘጉብኝ ማለት ነው። ሶስቱ እንዲህ ፊት ዘጉብኝ። ሁለቱ ደግሞ አላዩዋቸውም፣ ከኋላዬ ሆኑ። ያ ማለት በአራቱም አቅጣጫ መንገድ ተዘግቶብኛል። ቤትም ማምለጥ አልችልም። ግን ምን እንዳበረታኝ እኔ እንጃ፣ እውነቱን ለመናገር ብዙም አልደነገጥኩም። ሳልደነግጥ አጋጣሚ ና ምናምን ጠሩኝ። ምን ነበር ምናምን አልኳቸው። እስቲ ኪስ ውስጥ ያለውን ስልክ አውጣ ምናምን አሉኝ። ከዛ ወዲያው አማራጭ ነው የፈለግኩት፣ እንዴት ላመልጥ እችላለሁ አሁን ከነሱ ምናምን ብዬ። ከዛ አጋጣሚ ያልኳችሁ እንዲህ በዚህ በኩል በቀኝ በኩል ያለው ህንፃ የሆነ መሿለኪያ ትናንሽ እንትኖች ማለፊያ መሻገሪያዎች ነበሩ። በዚህ አጋጣሚ ሩጫ ላይ ጎበዝ ነኝ፣ በጣም እሮጣለሁኝ። እንደውም ለምን ሩጫ አትወዳደርም ይሉኛል በቅርብ የሚያውቁኝ ጓደኞች። እና ያቺን ቀዳዳ በዚህ በቃ ብሮጥ ላመልጣቸው እችላለሁ ብዬ ፍትልክ ነው ያልኩት ማለት ነው። ሌላ አማራጭ ወይ ስልኬን ማስወሰድ ነው ያለብኝ ዝም ብዬ በፍርሃት ቆሜ፣ ወይም ደግሞ ደፈር ብዬ ጨከን ብዬ ያቺን አጋጣሚ መጠቀም ነው። ሁለት አማራጭ አስቤ ነው፣ ወይ ልያዝ እችላለሁ ወይ ላመልጥ እችላለሁ። ካመለጥኩ እሰየው እግዚአብሔርን አመሰግናለሁ፣ ካላመለጥኩም ያው ይሁን ብዬ በዛች ቀዳዳ አመለጥኩኝ። የተወሰነ ተከተሉኝ፣ አልደረሱብኝም፣ ሊደርስብኝ አልቻሉም። እና አጋጣሚ ከፊት ይሄንን ጥያቄ ጠየቀው ጓደኛዬ ከፊት ለካ እየመጣ ነው። እና እንደዛ ሳለከልክ እንደዛ ስሮጥ በጣም ገርሞታልም እየሳቀ ምንድን ነው ምናምን ሲለኝ አጋጣሚውን ነገርኩት ማለት ነው። ቤተክርስቲያን እንደደረስኩም አጋጣሚውን ለልጆች አወራኋቸው። ስቄ ያለፍኩበት አጋጣሚና እግዚአብሔርንም ያመሰገንኩበት ያስመለጠኝ አጋጣሚ ነው ማለት ነው። አጋጣሚ በጣም ማመስገን የምትፈልገው ሰው ማን ነው የሚል ነውና በጣም ማመስገን የምፈልገው ሰው እህቴን ነው። እሌኒ አበበ ትባላለች። በጣም ማመስገን የምፈልገው እሷ ነው በተለየ ሁኔታ። መልካም አዲስ ዓመት። በጣም ነው የማመሰግነው። የአዲስ ዓመት ስጦታ ነው። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አመሰግናለሁ።